ሰላም የአባቴ ብሩካን የእግዚአብሔር ቤተሰቦች ቅዱሳን በመላው ዓለም የምትገኙ ወንድሞችና እህቶች፣ አባቶች፣ እናቶች የእግዚአብሔር ጸጋና ሰላም በያላችሁበት ይብዛላችሁ፣ ይትረፍረፍላችሁ። ሰላሙ መንፈስ ቅዱሱ በሙላት ይኖርባችሁ። የእግዚአብሔር አብሮነት፣ የመንፈስ ቅዱስ አንድነት፣ የጸጋው ባለቤት አብዝቶ አትረፍርፎ ያብዛላችሁ። ጤና፣ መከናወን፣ እረፍት፣ ሰላም በኢየሱስ ክርስቶስ ስም እያንዳንዳችሁ ይሁንላችሁ። እንደምን ዋላችሁ? እኔ በጣም ደህና ነኝ። በጣም ይቅርታ አንዳንዴ ከሁኔታዎች አንጻር just በሰዓቱ፣ ምክንያቱም እንደተለመደው ጸሎት ጠዋት 1 ሰዓት በኢትዮጵያ ሰዓት አቆጣጠር ማለት ነው። ማታ ደግሞ በኢትዮጵያ ሰዓት አቆጣጠር 1:30 ነበር የማደርገው። አሁን ግን ከአንዳንድ ሁኔታዎች በጣም ትልቁ ችግር ኔትወርክ ነው። Upload ሳደርገው ለረዥም ሰዓትም ይፈጃል አንዳንዴ። ለዛም ነው ቪዲዮዎቹን አጭር ማደርጋቸው ማለት ነው። እና ከአንዳንድ እንደዛን ችግሮች ተረዱ። የሌሊቱንም ጸሎት live ገብተን አስር የኔትወርኩ የሚቆራረጥ ከሆነ በጣም አስቸጋሪ ስለሆነ ለዛ ነው ነገሮችን ወደ ኋላ የጎተተን ማለት ነው። ነገር ግን እግዚአብሔር መልካም ነው። እግዚአብሔር ነገሮችን ይረዳናል፣ እናስተካክላለን። እግዚአብሔር ያበረታናል። እኛ ጥረት የራሳችን ጥረትና ፍላጎት ሲኖረው የእግዚአብሔርም እርዳታ ከጎናችን ይሆናል ማለት ነው። ብቻ ስለ ሁሉ ነገር እግዚአብሔር ጊዜ አለው። እግዚአብሔር ይሰጣል። ኃይልን፣ ጸጋን፣ ሙላቱን አትረፍርፎ ይሰጣል። ሰው በብቃቱ በኃይሉ ምንም ሊያደርግ አይችልም ማለት ነው። እግዚአብሔር አምላካችን እየተባረከ ይሁን። በሰላም የዋለን የረዳንን አምላክ እግዚአብሔር አብዝተን ልናመሰግነው ልናከብረው በፊቱ ቀርበናል ማለት ነው። እግዚአብሔር አምላካችን ስሙ ይቀደስ ይባረክ። ከመጸለያችን በፊት የመጽሐፍ ቅዱስ ክፍል እናነባለን። ይህም መጽሐፍ ቅዱስ የማነበው ኢሳይያስ 53 ምዕራፍ ትንቢተ ኢሳይያስ 53 ማለት ነው የማነበው ስለ ጌታችን ኢየሱስ ክርስቶስ ከመወለደ በፊት በነቢዩ ኢሳይያስ በኩል የተነገረ ለኢየሱስ ክርስቶስ የተተነበየ ስለ መሲሁ ስለ ኢየሱስ ክርስቶስ ስለ አዳኙ እና የእርሱን ታላቅነት የእርሱን ስለ በደላችን ተላልፎ ስለ መሰጠትና ስለ ፍጻሜው ለአሕዛብን ሁሉ ስለ ማዳኑ የተነገረ ትንቢት ነበር ማለት ነው። ያ ትንቢት የተፈጸመ ትንቢት ነው። በትንቢቱም ፍጻሜ እኛ ፍሬዎች እኛ ልጆች ሆነናል ማለት ነው። የዚህ ትንቢት ውጤቶች ይህ ትንቢት በመፈጸሙ ሕይወትን ያገኘን በመጀመሪያ እኛ ነን ማለት ነው። እግዚአብሔር አምላካችን ስም እየተባረከ እየተቀደሰ ይሁን። ስፍራውን በጌታ በኢየሱስ ክርስቶስ ስም አነበዋለሁ። የሰማነውን ነገር ማን አምነዋል? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅም መሬት እንደ ስር አድጓል። መልክና ውበት የለውም፣ ባየነውም ጊዜ እንድንወደው ዘንድ ደም ግባት የለውም። የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። ሰውም ፊቱን እንዲሰውርበት የተናቀ ነው፣ እኛም አላከበርነውም። በእውነት ደዌያችንን ተቀበለ፣ ሕማማችንንም ተሸክመዋል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ። የደህንነታችንም ተግሣጽ በእሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን። እኛ ሁላችንም እንደ በጎች ተቅበዘበዝን፣ ጠፋን። ከእኛም እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየም፣ አፉን አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቶችም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤም ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? ከክፉዎች ጋር መቃብሩን አደረጉ፣ ከባለጠጎችም ጋር በሞቱ። ሆኖም ግፍን አላደረገም ነበር፣ በአፉም ተንኮል አልተገኘበትም ነበር። እግዚአብሔርም በደዌ ያደቀው ዘንድ ፈቀደ። ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል፣ ዕድሜውም ይረዝማል። የእግዚአብሔርም ፈቃድ በእጁ ይከናወናል። ከነፍሱ ድካም ብርሃንን ያያል፣ ደስታም ደስም ይለዋል። ጻድቅ ባሪያዬ በእውቀቱ ብዙ ሰዎችን ያጸድቃል፣ ኃጢአታቸውንም ይሸከማል። ስለዚህ እርሱ ብዙዎችን ይወርሳል፣ ከኃያላን ጋር ምርኮን ይካፈላል። ነፍሱን ስለ ሞት አሳልፎ ሰጥቷልና ከዓመፀኞች ጋርም ተቆጥሯልና። እርሱ ግን የብዙዎችን ኃጢአት ተሸከመ፣ ስለ ዓመፀኞችም ማለደ። ጌታችን ኢየሱስ ክርስቶስ ሆይ ከአብ ጋር የነበረህን መተካከል፣ ዓለም ሳይፈጠር በአብ ቀኝ የነበረህን ክብር፣ ታላቅነት፣ ልዕልና፣ ኃያልነት፣ አምላክነት፣ ፈጣሪነት ሁሉ ታላቅነት ያንተ ሆኖ ሳለ ስለኛ በደል ኃጢአት፣ ስለኛ መተላለፍ፣ ስለኛ ደዌ፣ ስለኛ እርግማን፣ ስለኛ ችግር አንተ ከሰማያት ዝቅ ብለህ ወርደህ በደረቅ መሬት እንደ በቀለ፣ እንደ ጠወለገ፣ እንደ ተጎሳቆለ ሆንክ። አንተ ግን ኃያል አምላክ ነበርክ። ነገር ግን እንደ ተናቀ ሰው፣ እንደ በሽተኛም ደዌንም እንደ ተሸከመ ሰው ተቆጠርክ። ሰውም ፊቱን ሊሰውርብህ የሚችለውን ያህል የተናቀ ሰውን ማንነትን ለበስክ። ያ ሁሉ የእኛ መርገም ነው፣ የእኛ በደል ነው፣ የእኛ ኃጢአት ነው። አንተ ስለ ጽድቅ፣ ስለ ታላቅነት፣ ስለ ቸርነት፣ ስለ በጎነት ይህን ሁሉ ታላቅነት አድርገህልናል። ሕማማችንን ተሸክመሃል፣ ደዌያችንን ተቀብለሃል፣ በደላችንን አስወግደሃል። በመስቀል ላይ ጠርቀህ ሁሉንም በመስቀል ላይ ሰቅለህ በእኛ ቦታ አንተ እንደተረገመ ቆጥረህ በመስቀል ላይ ተሰቅለህ የእኛም መርገም አስወግደሃል። ይህንን ሊያደርግ የሚችል በምድር ማንም የለም። በምድር ማንም ጻድቅ የለም። ሁሉም የሰው ልጅ በኃጢአት በመርገም መተላለፍ ጻድቅ አንድም አልነበረም። ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎሎታል ተብሎ እንደተጻፈው፣ ነገር ግን የእግዚአብሔርን ክብር የተሸከምከው በአብ ቀኝ ያለው ታላቁ ንጉሳችን ጌታችን ኢየሱስ ክርስቶስ የሰውን ኃጢአት ሁሉ ልትሸከም፣ የሰውን በደል ሁሉ፣ የሰውን መተላለፍ ሁሉ በስጋ ላይ ልትሸከም የተገባህ አንተ አንድ ጻድቅ የነበርከው አንተ ብቻ ስለነበርክ ስለመተላለፋችን ከሰማየ ሰማያት ወርደህ በምድርም እንደ ባሪያ እንደ ተናቀ ሰው ተቆጥረህ ስለ እኛ በደል ደከምክ፣ ዳከርክ፣ በውጣ ውረድ ለፋህ፣ በደላችንን ኃጢአታችንንም አስወገድክልን። የሲኦልን መክፈቻ መወርወሪያውን ወሰድከው፣ የሞትን መውጊያ ሰበርከው። ከሲኦልም ለዘለዓለም ለብዙ ዘመናት የታሰሩትን ፈታሃቸው። የእኛም መርገም ተቀደደ፣ የዕዳ ጽሕፈታችን ተደመሰሰ። በምሕረትህ በቸርነትህ መዳን ሆነልን። በኢየሱስ ስም ለዘለዓለም እግዚአብሔር አምላካችን አብ ወልድ መንፈስ ቅዱስ ክብር ለአንተ ይሁን። እግዚአብሔር አምላክ መድኃኒታችን ውዳሴ፣ ታላቅነት ለስምህ ይሁን። ስላደረክልን ነገር ሁሉ ክብር ይገባሃል። ታርደሃልና ከዘርም ከነገድም ከቋንቋ ሰዎችን ለእግዚአብሔር መንግሥት ካህናት የሆኑ ዘንድ ዋጅተሃልና እናመሰግንሃለን። ታላቅ ክብር ምስጋና ለአንተ ይሁን። ሕይወታችንን፣ መግባታችንን፣ መውጣታችንን ሁሉ እግዚአብሔር ሆይ አንተ ተቆጣጥረህ ጠብቀናልና የክፉ ፍላጻ እንዳያገኘን፣ የጥርሱ ንክሻ እንዳንሆን፣ ቆፈረው ጉድጓድ እንዳያሰምጠን፣ እንቅፋቱ እንዳያደናቅፈን፣ መሰናክሉ እንዳያደናቅፈን የጠበከን፣ የራራህልን፣ የተጠነቀቅልን፣ በክንፎችህ ጥላ የጋረድከን መድኃኒታችን ሆይ ክብር ለአንተ ይገባሃል። አምልኮ፣ ውዳሴ፣ ክብር፣ የበላይነት፣ ታላቅነት ለአንተ ብቻ ይሁን። በሰላም ስለዋልከን ስለረዳህን ተመስገን። ይህም ምሽት ደግሞ ባርከህ በሰላም አሳድረን። ስለ ሁሉ ታላቅ ክብር፣ አምልኮ፣ ውዳሴ፣ ታላቅነት ለአንተ ይሁን። እግዚአብሔር ሆይ ተመስገን። በጌታችን በኢየሱስ ክርስቶስ ስም ጸለይን፣ አሜን።